አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ውድ ቤተሰቦቼ፣ ሞት ሰራቂው ሞተ። በአንድ ወቅት አንድ ሰው የፈጣሪን ተአምር ለመመስከር ሩቅ አገር ለመሄድ ከተሳፋሪዎች ጋር በአውቶቡስ ጉዞ ይጀምራል። ጉዞ ከተጀመረ በኋላ ግን መንገድ ላይ አንድ ከተማ ውስጥ ተሳፋሪው በሙሉ ምሳ ለመብላት ይወርዳል። ከተሳፋሪዎቹ መካከል አንዱ ወደ አንድ ምግብ ቤት ይሄድና ምሳውን ከበላ በኋላ ለመክፈል ቦርሳውን ሲፈልግ ያጣዋል። መሰረቁንም ከተረዳ በኋላ ለምግብ ቤት ባለቤቱ የደረሰበትን ስርቆት አስረድቶት በነበረበት ከተማ የሚያውቀው ዘመድ ስለነበር ገንዘብ አምጥቶ እንደሚከፍል ተናግሮ ገንዘብ ይዞ መጥቶ ይከፍልና ወደዛ ለምግብ የወረደበት አውቶቢስ የቆመበት አካባቢ ወደ አውቶቢሱ ሲሄድ አውቶቢሱ ለካ ጠብቆ ጠብቆ የደረሰበት ነገር ስላልታወቀ ትቶት ሂዷል። ሰውየውም ገንዘቡም ተዘርፎ አውቶቡሱም ጥሎት መሄዱ እየገረመው ይሄ ፈተና ነው፣ ሰይጣን እፈር፣ እኔ እንደሆነ ከአገልግሎት አልቀርም ብዙ ብሎ ብዙ ከተንከራተተ በኋላ በሌላ አውቶቡስ ተሳፍሮ ጉዞውን ይጀምራል። በመንገድ ላይም አንድ ትልቅ ገደል ውስጥ የገባ አውቶቡስ ያያል። ከተሳፋሪዎቹም የተረፈ ሰው አለመኖሩን ይመለከታል። ሱብሃነላህ ደነገጠ። በጣም አዝኖ እያለም ወርዶ አውቶቡሱን በደንብ ሲያየው እርሱ ተሳፍሮበት የነበረችውና ጥላው የሄደችው አውቶቡስ መሆኗን ይረዳል። ሱብሃነላህ በጣም ገርሞት ለካ አውቶቡሱ ጥሎኝ የሄደው ለበጎ ነው በሚል አላህን እያመሰገነ ጉዞውን ይጀምራል። የሚያገለግልበት ቦታ ደርሶ ስለተደረገለት ነገር ለአንድ ሳምንት እዛው አላህን ሲያመሰግን ሰንብቶ ወደ ቤቱ ሲመለስ መኖሪያ ቤቱ ድንኳን ተተክሎ ያያል። አሃ ምን ተፈጥሮ ይሆን? ደነገጠ። ምንድን ነው በሚል ጠጋ ብሎ ሲመለከት ለቅሶ ነው። ጎረቤቶቹ፣ ቤተሰቦቹ፣ ዘመድ አዝማዶቹ፣ ጓደኞቹ፣ አብሮ አደጎቹ በሙሉ ደነግጠው እርሱን ሲያዩት ያያል። ሰውየውም ማን ነው ማን ነው ማን ነው የሞተው ብሎ ይጠይቃል። እርሱም አንተ ይሉታል። እርሱም እንዴት እኔማ ይሄው አለሁ አይደል ይላል። የእርሱን በሕይወት መምጣት የሰሙ ቤተሰቦቹ፣ ጓደኞቹ፣ ጎረቤቶቹ፣ ዘመድ አዝማዶቹ ማመን አቅቷቸው እየመጡ ይጠመጠሙበታል፣ ያቅፉታል፣ ይስሙታል፣ ይዳብሱታል፣ አይን አይኑን ያዩታል። ሐዘኑም ወደ ደስታ ይለወጣል። ሰውየውም ቤተሰቡም ጎረቤቱም ረጋ ብለው ስለተፈጠረ ሁኔታ ያወራሉ። ለኬ አውቶቡሱ ሲገለበጥ አደጋው የከፋ ስለነበር የሰዎቹ ማንነት በመልክ መለየት ስላልተቻለ የሟቾቹ ኪስ ፖሊስ እየበረበረ ማንነታቸውን ለመለየት ሲጀምር የሰውየውም የጠፋው ቦርሳ አንዱ የሰረቀውና አንዱ ሟች ኪስ ውስጥ ይገኛል። አስባችሁታል? ያ ትቶት የሄደው አውቶቡስ እዛ ውስጥ የሰረቀው ቦርሳውን የሰረቀው ሌባ እዛ ውስጥ ነው።
ያ አውቶቢስ ሲገለበጥም አውቶቡሱ እንደተገለበጠ ሌባውም በኪሱ ውስጥ እንዳደረገ የሰው ዕቃ፣ የሰው ሀቅ፣ መታወቂያውን፣ ብሩን፣ ያለ የሌለውን በኪሱ እንዳደረገ ነው አብሮ የተገለበጠው። ሟች ኪስ ውስጥ ይገኛል። እሺ፣ ፖሊስም በመታወቂያው መሰረት ለሰውየው ቤተሰቦች መርዶ ይናገራል። ለቤተሰብም በተዘጋጀው አዲስ የመቃብር ቦታ ይቀብሩታል። ሱብሃንአላህ። በመታወቂያው ስለተገኘው ያ መታወቂያ የሬሳው ምንነት ስላልታወቀ፣ ፊቱም ስለማያስታውቅ፣ ጅስሙም ስለማያስታውቅ ጉዳቱ የከፋ አደጋ ስለሆነ መታወቂያው ግን የሚለው ይሄ በህይወት ያለውን ሰው ስለሆነ የሚጠቅሰው ቤተሰብም አልቅሶ አዲስ ወደ የተዘጋጀበት ቀብር ሌባውን አብረው ይቀብሩታል። ሁሉም ሰው ይህንን ሲሰማ በተዘጋጀው አዲስ ቀብር ቦታ ይቀብሩታል። ለካ ሰውየው ነው ተብሎ የተቀበረው ሌባው ነው። ሁሉም ሰው ይህንን ሲሰማ ይገረማል። ከሰዎቹም መካከል አንዷ ልጁ የአንተ አዲሱ መቃብር የተቀበረው ሌባው ነው፣ አንተ መቃብር ላይ ሌባ አይቀበርም ይውጣ ስትል ትጠይቃለች። ሰውየውም አንድ አስገራሚ ነገር ተናገረ። No, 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 no፣ አይሆንም፣ አይሆንም፣ ሌባውን እወደዋለሁ። ሞቴን የወሰደልኝ፣ ሞቴን የሰረቀኝ ባለውለታዬ ነው። እርሱም ቦርሳዬን ሰርቆኝ ለምሳ መክፈያ ብር ፍለጋ ባልሄድ ኑሮ አውቶቡሱ አያመልጠኝም ነበር። እኔ ሟች ነበርኩ። አትንኩት፣ እዛው አዲሱ ቀብር እንደተቀበረ እዛው ይኖር ነበር ያለው። አላህ ሲፈቅድ ለካ ሞትም ይሰረቃል። አይገርምም? የሰውየው ንግግር በጣም ይገርማል። ነገር ግን ሁሉም ለበጎ ነው። ሁሌም በመንገዳችን ላይ አላህ ያለው ስለሚሆን መጀመሪያ ፈጣሪያችን እናስቀድም፣ አላህን እንፍራ፣ ፈጣሪያችንን እንፍራ። መንገዳችን ሁሉ በምንሄድበት ሰዓት በሀቅ እንስራ፣ በሀቅ እንንቀሳቀስ።